ሰላም ሰላም ውድ የሚክስር ቲቪ ተከታታዮች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም አለን አለን። በያላችሁበት መልካሙን ሁሉ እየተመኘው ዛሬ አንድ መልእክት ነግራችኋለሁ። ሁላችንም እንደምናውቀው መሳይ መኮንን፣ ከጋዜጠኛው መሳይ መኮንን ስራውን ለህዝብ ማቋረጡን ተናግሯል። ያው ሁላችንም እንደምናውቀው ከኢሳት ለቋል። እንዲሁም ከሚዲያም ጠፍቶ ነበር። እንግዲህ ዛሬ ብቅ ብሏል። ምንድነው፣ እንዴት መጣ፣ የት ሄዶ ነበር የሚለውን ይነግረናል። ነገር ግን ምንድነው እንግዲህ በጣም ሁላችንም እኔ በጣም ነው የምወደው በግሌ መሳይ መኮንን የሚያቀርባቸው ስራዎች እጅግ ድንቅ ናቸው። ጋዜጠኝነቱን በደንብ አድርጎ ያስመሰከረ ልጅ ነው። ብዙ መስዋዕት የከፈለ ልጅ ነው እና ስራ አቋርጫለሁ በሚልበት ሰዓት በጣም ከተጨነቁ ሰዎች አንዱ እኔ ነኝ። ስለዚህ ዛሬ መጥቷል፣ ብቅ ብሏል። እንግዲህ ምንድነው እያለ ያለው? እንደምን ከረማችሁ ይላል እሱ ራሱ በአንደበቱ። በቅርቡ በመጠኑም ብቅ የምልበት አንድ የዜና መድረክ እያዘጋጀው ነው ይላል መሳይ። ባለፉት 4 ወራት ከየትኛውም ሚዲያ መረጃ የማይገኝበት ሁኔታ ውስጥ ስለነበርኩ ወቅታዊ ጉዳዮች ላይ ብዙ ክፍተቶች እንዳሉብኝ ተገንዝቤያለሁ። ብዙ ክስተቶች ሲስተናገዱ ከመስመር ውጪ ሆኜ ቆይቻለሁ ይላል መሳይ። መለስ ብዬ ያመለጡኝን መፈተሽ እንዳለብኝ ይሰማኛል ብሏል መሳይ። ማህበራዊ ሚዲያ ገጾቼ ከከፈትኩ ጥቂት ቀናት ተቆጥሯል። ኢትዮጵያ ያለችበት ሁኔታ ለመረዳት ተጨማሪ ጊዜ ወስዶ መረጃዎችን መመርመሩ ተገቢ ነው ይላል እሱ ራሱ። በተለያየ የሚዲያ ቀለም በአዲስ መንፈስ ለመመለስ የወሰንኩት በእኔ ፍላጎት ብቻ ሳይሆን በወዳጆቼና ጥሩ ልብ ባላቸው በርካታ ኢትዮጵያውያን ወገኖቼ ጥያቄም ጭምር ነው ይላል መሳይ መኮንን። ያ የመጣብኝን የተመለስ ጫና በቀላሉ የምገፋው አልሆነም። እናም ለጊዜው የዜና ሽፋን የሚሰጥ አነስተኛ መድረክ በየዕለቱ ለማቅረብ በሚል ብዕሬንና ማይኬን ከሰቀልኩበት አውርጃለሁ ይላል መሳይ መኮንን። እንኳን ደህና መጣህ እንላለን። እንወድሃለን፣ እናከብርሃለን። ዳግም ስለተገናኘንም ደስ ብሎኛል ይላል። እኛም ደስ ብሎናል። በእውነት ለኢትዮጵያ በጣም የሚያስፈልጋት ሰው ቢኖር መሳይ መኮንን ነው። መሳይ በእውነት ድምፁ ማራኪ ነው። የሚያቀርባቸው ስራዎች እጅግ በጣም በቃ ለዛ ለጋዜጠኝነት የተሰጠ ሰው ነው መሳይ መኮንን ማለት። እና እንኳን ደስ ያላችሁ። ብዙ መረጃ ይሰጠናል ብዬ ተስፋ አደርጋለሁ። ለምን መጣ፣ ለምን ጠፋ፣ ምንድን ነው ምክንያቱ የሚለውን ሁሉም ሰው ማወቅ አልቻለም ነበር። እንዴት በአንድ ጊዜ ይህን ውሳኔ ሊወስን ቻለ የሚለው ሁሉም ሰው ውስጥ ጥያቄ ሆኖ ነው እስካሁን ድረስ ያለው። ከራሱ አንደበት መልስ እናገኛለን ብዬ ተስፋ አደርጋለሁ። እንግዲህ መልካሙን ሁሉ እመኝላችኋለሁ። ቻው።